የፕሬዝዳንት ኢሳያስ አፈወርቂ ወዲ አፎም ሾላ በድፍን ንግግር አሁንም በልሂቃኑ መንደር መነጋገሪያ እንደሆነ ነው። ኢሳያስ ጠቅላይ ብለው የፈረጇቸው አካላት እነማን ናቸው ከሚለው ጥያቄ አንስቶ እነ አሜሪካ በኤርትራ ላይ ስላወጁት ጦርነት ማንሳታቸው የጉዳዩን አነጋጋሪነት ከፍ አድርጎታል። የቀይ ባህርን አብዛኛውን ክፍል የምትይዘው ኤርትራ የቀይ ባህሩ ትኩሳት አስፈርቷታል። በተለይም በቅርቡ ቭላድሚር ፑቲን በቀይ ባህር ኤርትራን ያካለለ አዲስ ፕሮጀክት ይፋ ማድረጋቸውን ተከትሎ የቀይ ባህር ትኩሳት እየተጋጋመ ነው የሚገኘው። አሜሪካና ራሽያ ኤርትራን ሳንድዊች አድርገው ወጥሯታል። ሆኖም ኤርትራ ለራሽያ ቀና ትብብሯን ሰጥታለች። እዚህ ትኩሳት መሃል በድንገት የተገኙት ጠቅላይ ሚኒስትር አብይ አህመድ ደግሞ የሚወስኑት ውሳኔ እየተጠበቀ ነው የሚገኘው። ኤርትራ የነጻነት በዓሏን ስታከብር እምብዛም በመገናኛ ብዙሃን የማይቀርቡት የፕሬዝዳንት ኢሳያስ አፈወርቂ ንግግር በብዙሃኑ ይጠበቃል። ለዚህም ምክንያቱ በንግግራቸው የመንግስታቸውን አካባቢያዊና ዓለም አቀፋዊ አቋም እንዲሁም ወቅታዊ ጉዳዮችን በሚመለከት መልእክት ስለሚያስተላልፉ ነው። በዘንድሮ 33ኛው የኤርትራ የነጻነት በዓል ዕለትም ኢሳያስ እንደወትራቸው ምዕራባውያንን አንስተው አብጠልጥለዋል። የፍልስጤማውያንን ጉዳይ አንስተው የአገራቸውን አቋምም አንጸባርቀዋል። በአፍሪካ ለረዥም ዘመናት በስልጣን ላይ በመቆየት ከሚጠቀሱት መሪዎች መካከል አንዱ የሆኑት ፕሬዝዳንት ኢሳያስ ኤርትራን ለነጻነት ያበቃውን አማጺ ቡድን ለ3 አስርት ዓመታት ያህል ከመምራት ጀምሮ ከነጻነት በኋላ ደግሞ ላለፉት 33 ዓመታት በፕሬዝዳንትነት ስልጣን ላይ ይገኛሉ። ኢሳያስ ባለፉት አስርት ዓመታት ኤርትራን ካለ ህገ መንግስትና በህዝብ የተመረጠ ምክር ቤት በፈላጭ ቆራጭነት ከመምራታቸው ባሻገር በህዝባቸው ላይ ጥብቅ ቁጥጥር በማድረግና በመብት ጥሰቶች ይወቀሳሉ። ስትራቴጂክ በሆነው ቀይ ባህር ላይ የምትገኘው ኤርትራን የሚመሩት ወዲ አፎም ከምዕራባውያን ጋር ሆድና ጀርባ ሲሆኑ ባገኙት አጋጣሚ ሁሉ ሲተቿቸው ነው የሚደመጡት። በአሁኑ ወቅትም ኤርትራ ከምስራቃውያኑ ራሽያና ቻይና ጋር ያላትን ግንኙነት እያጠናከረች ነው የምትገኘው። በኢትዮጵያ ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ጋር ተያይዞ ከ20 ዓመታት በላይ የተበላሸውን የሁለቱን ሀገራት ግንኙነት ለማሻሻል ችለውም ነበር። በሰሜን ኢትዮጵያ ትግራይ ውስጥ በተካሄደው ጦርነት ውስጥ የኢትዮጵያ ሰራዊትን ደግፈው ጦራቸውን እስከ ማሰማራት መድረሳቸው አይዘነጋም። ታዲያ ከሰሞኑ ፕሬዝዳንት ኢሳያስ ባለፈው ሳምንት ማብቂያ ላይ በተከበረው የኤርትራ የነጻነት በዓል ላይ አካባቢያዊና ዓለም አቀፋዊ ጉዳዮችን አንስተው ገልጸዋል። ከዚህም ውስጥ በአካባቢው ጦርነት ለመቀስቀስ የሚፈልጉ ኃይሎች እንዳሉ መጥቀሳቸው በብዙዎች ዘንድ መነጋገሪያ ሆኖ ነው የሰነበተው። ኤርትራ በዙሪያ ባሉ ሀገራት ውስጥ ግጭቶች እየተካሄዱ መሆናቸውና ተጨማሪ የጦርነት ስጋት ስለመኖሩ መናገራቸው የትና እንዴት የሚል ጥያቄን ያስነሳል። ሱዳን በእርስ በርስ ጦርነት አንድ ዓመት አሳልፋለች። ሰሜናዊ ኢትዮጵያም ከጦርነት ቢወጣም በቅጡ አላገገመም። ከቀይ ባህር ማዶ ያለችው የመንም በዓመታት ጦርነት ውስጥ ናት። ታዲያ የኢሳያስ የሌላ ዙር ጦርነት ስጋት ከየት ነው የመጣው? ኢሳያስ የበላይነትና ሁሉን የመቆጣጠር ካምፕ ያሉት ኃይል በአገራቸው ላይ ሲያካሂዱት የነበረው ጠላትነት አለመሳካቱ ከፍተኛ ብስጭት ፈጥሯልም ነው ያሉት። በዚህ ምክንያት በአሁኑ ወቅት ሌላ የጦርነት አዙሪት በመቀስቀስ ላይ ይገኛሉ። ይህም የአደባባይ ሚስጥር ሆኗል በማለት ዝርዝሩ በጊዜ ሂደት ይፋ እንደሚሆን ነበር የገለጹት። ፕሬዚዳንቱ የጠላትነት ተግባርን ሲያከናውኑ ነበር ያላቸውና ግጭቶችን በመጠንሰስ ላይ ናቸው ያሏቸውን የበላይነትና ሁሉን የመቆጣጠር ካምፕ አባላት ማንነትን ግን ከመግለጽ ተቆጥቧል። አቶ ኢሳያስ የበላይነትና ሁሉን የመቆጣጠር ኃይሎች ሲሉ በአጠቃላይ ምዕራቡ ዓለምና በተለይ ደግሞ አሜሪካንን ለመጥቀስ ነው የሚሉት ዩናይትድ ኪንግደም የሚገኙት የአፍሪካ ቀንድ ፖለቲካ ተንታኝ አብዱራህማን ሰዒድ ቦሃሽም ናቸው። በኢሳያስ የምትመራው ኤርትራ ከዩናይትድ ስቴትስ ጋር ያላት ግንኙነት ከተበላሸ አስርታት የተቆጠሩ ሲሆን እሳቸውም ባገኙት አጋጣሚ ሁሉ በአካባቢው በምትከተለው ፖሊሲ ምክንያት ሲከሷትና ሲተቿት ቆይቷል። አሜሪካንም በሰብአዊ መብት ይዞታዋና በቀጠናው ፖለቲካ ውስጥ አላት በምትለው አሉታዊ ሚና ምክንያት ኤርትራን ትወቅሳለች። ይህ የአቶ ኢሳያስ ክስ እውነታ ቢኖረውም እሳቸውና አስተዳደራቸው በኤርትራ ማድረግ ያልቻሉትን የሚጠበቅባቸውን ስራ ባለማከናወናቸው ከህዝቡ ሊነሳ የሚችለውን ጥያቄና ቅሬታ ለመሸፋፈን ሌሎችን ተጠያቂ ማድረግ በፕሬዝዳንት ኢሳያስ በኩል የተለመደ ነገር ነው ይላሉ ተንታኙ። ኢሳያስ በንግግራቸው የተለያዩ ወገኖችን በመክሰስ ይህንንም ሰበብ አድርገው የኤርትራ ህዝብንና ያላቸውን የህግ የበላይነትና ዲሞክራሲያዊ አስተዳደር ፍላጎትን እስከ መጨረሻው በቁጥጥራቸው ስር ማድረጋቸው የተለመደ ሆኗል ሲሉ ተንታኙ አብዱራህማን ገልጸዋል። ለጥቀውም ዓለም በአንድ ወይም በሌላ ኃይል የበላይነት ተጽዕኖ ስር መሆኗ የነበረና አሁንም ያለ መሆኑ እውነት ቢሆንም፣ ኢሳያስ ግን በዚህ ሁኔታ ውስጥ በዘላቂነት ራሷን ችላ የምትጓዝ አገር በመገንባት በኩል ይህ ነው የሚባል ስራ አላከናወኑም በማለት ይተቻሉ። ከጊዜ ወደ ጊዜ በጦርነት አዙሪት ውስጥ በቆየው የአፍሪካ ቀንድ ፕሬዝዳንት ኢሳያስ የበላይነትና ሁሉን የመቆጣጠር ኃይል ያሏቸው ወገኖች ሌላ ዙር ጦርነት ለመቀስቀስ ፍላጎት እንዳላቸው መናገራቸው የቀጠናው አሳሳቢ ጉዳይ ነው። የአፍሪካ ቀንድ የፖለቲካ ተንታኙ አብዱራህማን ሰይድ በአካባቢው ግጭት የማጋጠሙ ነገር የተዘጋ ባይሆንም፣ የፕሬዝዳንቱ ንግግር ድክመታቸውን ለመሸፈንና ሕዝቡን በስጋት ለመያዝ የሚጠቀሙበት የተለመደ ነገር ነው ይላሉ። ባለፉት 33 ዓመታት ፕሬዝዳንቱ ራሳቸውን ከአንድ ወታደራዊ ቡድን መሪነት አገሩን በዲሞክራሲያዊ መንገድ ወደሚመራ ፖለቲከኛ ለማሸጋገር አለመቻላቸውን ለመሸፈን በየጊዜው እንዲህ ያለውን ሕዝብ ቀስቃሽ ንግግር ማድረግን ይመርጣሉም ነው ያሉት። ኤርትራ በአፍሪካ ውስጥ የምትዋሰናቸው ሱዳን፣ ኢትዮጵያና ጅቡቲ ናቸው። የአካባቢው ሀገራት በጦርነት ውስጥ ናቸው፣ ካልሆነም ደግሞ ከዚህ ቀደም በተካሄደ ጦርነት ተጎድተዋል። ስለዚህም በቀጠናው ሌላ ጦርነት ከፈነዳ የሚያደርሰው ጉዳት ቀላል አይደለም። አብዱራህማን እንደሚሉት በአካባቢው ሀገራት ውስጥ ለጦርነት መቀስቀስ አመቺ ሁኔታዎች አሉ። ስለዚህም በአፍሪካ ቀንድ ሌላ የጦርነት አዙሪት የሚቀሰቀስበት እድል ዝግ ነው ለማለት እንደማይቻል እምነታቸውን ገልጸዋል። ሁለቱን ሀገራት ጨምሮ የአካባቢው መሪዎች ያሉባቸውን አስተዳደራዊ ውድቀቶችና የሰብአዊ መብቶች ጥሰቶች ለመሸፋፈን ጦርነቶችን ሊቀሰቅሱ ይችላሉ በማለት የኢሳያስ ስጋት እውን የሚሆንበት አጋጣሚ እንዳለ አመልክቷል። ለዚህ ደግሞ በዋናነት የሚጠረጥሯቸው ኢትዮጵያንና ኤርትራን ሲሆን፣ አገራቱ በተለያዩ አጋጣሚዎች የሚያወጧቸው መግለጫዎችና የግንኙነታቸው መቀዛቀዝ ለዚህ እንደ ማሳያ ሊወሰዱ እንደሚችሉም ጠቅሷል። ኤርትራ ካሉባት ስጋቶች አንደኛው ውስጣዊ ሲሆን፣ ይህም ዘላቂ መንግስታዊ ስርዓት በአግባቡ አለመዘርጋቱ መሆኑን የሚጠቅሱት አብዱራህማን፣ ሁለተኛው ደግሞ በኢትዮጵያው ጠቅላይ ሚኒስትር በኩል እየተራመደ ያለው የባህር በር የማግኘት ጠንካራ ፍላጎት ነው ይላሉ። የአፍሪካ ቀንድ አካባቢ ሀገራት በእርስ በርስ ጦርነት አንዳቸው ከሌላኛቸው ጋር በተለያዩ ጊዜያቶች ባደረጓቸው ጦርነቶች የበርካቶች ደም ፈሷል። ሱዳን በእርስ በርስ ጦርነት ውስጥ ስትሆን፣ በኢትዮጵያ ውስጥም ግጭቶች አላባሩም። በዚህ ሁኔታ ወደ ሌላ ጦርነት እንዴት ሊገባ ይችላል የሚለው ብዙሃኑን ያሳሰበ ጥያቄ ነው። የአካባቢው መሪዎች ውስጣዊና ውጫዊ ችግሮቻቸውን ለመፍታት ሰላማዊ መንገድን እንደ መፍትሄ አይወስዱትም። በዚህ ምክንያት እንደ ፕሬዝዳንት ኢሳያስ ላሉ መሪዎች ህዝባቸውን በዘላቂ የጦርነት ጥላ ስር እንዲያቆይ ያደርጋሉ ሲሉ አብዱራህማን ገልጸዋል። ሌላኛው የፕሬዝዳንት የኢሳያስ የስጋት ምንጭ በመካከለኛው ምስራቅ የተቀሰቀሰውን ጦርነት ተከትሎ ምዕራባውያን አገራት በቀይ ባህርና በኤደን ባህረ ሰላጤ ላይ የሚያደርጉት ጉልህ እንቅስቃሴ ነው። ይህም በቀጥታም ሆነ በተዘዋዋሪ ኤርትራን የሚያሳስባት መሆኑን አመልክቷል። ግዙፍ የንግድ መርከቦች የሚንቀሳቀሱበት ቀይ ባህር በጋዛ እስራኤል ጦርነት መቀስቀስ ምክንያት መታወክ አጋጥሞታል። የቀይ ባህር ተጎራባች በሆነው የአፍሪካ ቀንድ አካባቢም የተለያዩ አገራት ባህር ኃይሎች ተሰማርተዋል። እስራኤል በጋዛ ላይ የምታካሄደውን ዘመቻ የሚቃወሙት የየመን ሁቲ ታጣቂዎች በንግድ መርከቦች ላይ ተደጋጋሚ ጥቃትን ፈጽመዋል። ይህንንም ለመግታት ምዕራባውያን የባህርና የአየር ኃይላቸውን በአካባቢው ማሰማራት ከጀመሩ ወራት ተቆጥሯል። በቀይ ባህር ላይ ረዥም የባህር ዳርቻ ያላት ኤርትራም የዚሁ ስጋት ተጋሪ ናት። ከራሽያና ከቻይና ጋር እያጠናከረችው ባለው ግንኙነትም ምዕራባውያን በአካባቢው የሚያደርጉትን እንቅስቃሴ ሚዛን ለማስጠበቅ ለአገራቱ ባህር ኃይሎች በሯን ልትከፍት ትችላለች። በቅርቡም የራሽያ የባህር ኃይል መርከብ በምጽዋ መልህቋን ጥላ እንደነበር አይዘነጋም። ታዲያ ፕሬዚዳንቱ በንግግራቸው በአካባቢው የተፈጠረውን ውጥረት በመጠቀም የበላይነትና ሁሉን የመቆጣጠር ኃይሎች ዓለም አቀፉን የባህር መስመር ለመጠበቅ በሚል ሰበብ የሚያካሂዱት ህገወጥ ጣልቃ ገብነትና የባህር ላይ እሽቅድምድም በሀገራቸው ላይ ሊኖረው የሚችለው ተጽዕኖ በአግባቡ ሊመረመር ይገባል ነው ያሉት። ምንም እንኳን የምዕራባውያኑ ኃይሎች በቀይ ባህር ላይ ያላቸው እንቅስቃሴ በቅርቡ የሰፋ ቢሆንም፣ ኤርትራ በስተደቡብ የምትዋሰናት ጅቡቲ የበርካታ ምዕራባውያንን የባህር ኃይል የጦር ሰፈሮችን ስታስተናግድ ዘመናት ተቆጥሯል። ኤርትራና ጅቡቲ በድንበር ይገባኛል ከተወዛገቡ በኋላ ያላቸው ግንኙነት በእጅጉ ቀዝቃዛና በመጠራጠር እየተሞላ እንደሆነም ይታወቃል። በዓለማችን መረጋጋታቸው በቀላሉ ሊናጋባቸው ከሚችሉ ቀጠናዎች መካከል አንዱ የአፍሪካ ቀንድ መሆኑን Fund for Peace የተባለው ተቋም ከዚህ ቀደም ይፋ አድርጎ ነበር። እንደ ተቋሙ ከሆነ መረጋጋት ከራቃቸው የዓለማችን ቀዳሚ ሀገራት መካከል አንዷ መገኛዋ የአፍሪካ ቀንድ የሆነችው ሶማሊያ ነች። የአፍሪካ ቀንድ በመቶ ሺዎች የሚቆጠሩ ሰዎች የሚያልቁባቸውን ጦርነቶች የሚያስተናግድም ቀጠና ነው። በዜጎች መብት ጥሰት ስማቸው በክፉ የሚነሱ አገራት መሪዎች መገኛ ከሆኑ አካባቢዎች መካከልም አንዱ የአፍሪካ ቀንድ ነው። ይህ ቀጠና ውጥረት የማያጣው በአገራት ውስጣዊ ጉዳይ ብቻ ሳይሆን በአገራቱ መካከል የእርስ በርስ ግንኙነት መሻከር የሚፈጥርም ስለሆነ እንደሆነ አስተያየት ሰጪዎች ይናገራሉ። ታዲያ ኢሳያስ በቀጠናው ጠቅላይ ኃይሎች የጦርነት ድቤ እየደለቁብን ነው ማለታቸውን ተከትሎ በቀጠናው ሌላ አይነት የጦርነት ስጋት አንዣቧል።